ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላምታ ይድረሳችሁ ውድ ሀገሬ ልጆች፣ ውድ ቤተሰቦቼ ዛሬ አልጋና ቁም ሳጥን እንዲሁም kitchen cabinet መብራት አርጌ ያሳያችኋለሁ፣ ዋጋው ስንት እንደሆነ ማለት ነው። ውድ ቤተሰቦቼ ከዛም በፊት ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ፣ ነባሮች ትብብራችሁ አይለየኝ እያልኩ ወደ ስራ ይገባለሁ ማለት ነው። ውድ ተመልካቾቼ እዚህ ጋር እንደምታዩት አልጋ አለ ማለት ነው። እዚህም ቁም ሳጥን አለ። ስለዚህ ውድ ቤተሰቦቼ አልጋው ሜትር ከ60 ነው። ቁም ሳጥኑ ባለ 3 ተከፋች ነው ማለት ነው። ስለዚህ ዋጋው ስንት ነው የገዛሁት? ማለት ያዘዝኩት በግዢ ሳይሆን በትዕዛዝ ነውና አሰርቸው ነው። ተሰርቶ ያበቃውን አይደለም የገዛሁትና አዝዤ ነው ያሰራሁት ማለት ነው። ከ3 ወር በፊት ነው ያሰራሁት። ሁሉንም አንድ ላይ 26,000 ብር ነው ማለት ነው። ውድ ተመልካቾቼ 13 13 26,000 ብር ነው። 13,000 አልጋውን፣ 13,000 ቁም ሳጥኑን 26,000 ብር ነው ያሰራሁት ማለት ነው። ውድ ቤተሰቦቼ እንደምታዩት አልጋውም ይሄን ይመስላል። ዲዛይን የለውም። ዲዛይን አልፈለኩም። ብዙ ዲዛይን የለውም ማለት ነው። ትንሽ ነገር ናት ያላት እንጂ ዲዛይን ነገር የለውም። ዲዛይን ማሰራት ስላልፈለኩኝ ነው እንጂ ካዘዛችሁ በዲዛይንም ሆነ በምንም ብዙ ልዩነት የለውም ዋጋ ላይ ማለት ነው። ውድ ቤተሰቦቼ እና ተመልከቱት፣ ይህንን ይመስላል። ስለዚህ አሁን ላይ ጠይቄ ነበር መልሼ እንደገና እንደ አዲስ ማለት እኔ ከ3 ወር በፊት ስለነበር ያዘዝኩት፣ አሁን ደግሞ እቃ በጣም ጨምሯል። እንደ አዲስ ልጁ ጋር ሄጄ ጠይቄው ነበር። አልጋይቱ ይችን ትመስላለች። ዲዛይኗች ወርቃማ color የተቀባችው ብቻ ናት። ሌላ ዲዛይን የለውም። ፍራሹ በጣም ውድ ነው ማለት ሁሉንም ያዘዝኩት ከ3 ወር በፊት ነበረ። የዛን ሰዓት አንደኛ ደረጃ፣ ሁለተኛ ደረጃ የሚባል አለ። እኔ ሁለተኛ ደረጃ የሚባለውን ፍራሽ የገዛሁት ሜትር ከ60 ስንት ነው መሰላችሁ? 9,000 ብር ነው ማለት ነው። አሁን ላይ ስንት እንደሆነ አላወቅኩም። አልጋና ቁም ሳጥኑን ግን ጠይቄያለሁ ማለት ነው። ስለዚህ ነግራችኋለሁ አልጋና ቁም ሳጥኑን። አሁን ላይ አልጋና ቁም ሳጥኑን እንደ አዲስ እጄ ስጠይቀው ልጁን 32,000 ብር ብሎኛል። በጣም ብዙ ነው የጨመረው። 6,000 ብር ጨምረዋል ማለት ነው ውድ ቤተሰቦቼ። እና ማለት ያው እንዴት ሊጨምር ቻለ በ3 ወር ይሄን ያህል ብዬ ጠይቄው ነበር። እቃ በጣም ጨምረዋል። አሁን በነዳጅ ጉዳይ እቃ በጣም ጨምሯል ነው ያለኝ ልጁ። ስለዚህ በየጊዜው በየሳምንቱ በየ15 ቀኑ በጣም ብዙ ለውጦች አሉ ማለት ነው። አሁን ወደ kitchen cabinet እንገባለን። Kitchen cabinet ከላይ kitchen ኤ ትንሽ ጠባብ ናትና ከላይ ባለ አራት ተከፋች ነው ከላይ ያለው፣ ብዙ ትልቅ አይደለም። ባለ አራት ተከፋች ነው እንደምታዋት ማለት ነው። አሰራራቸው በጣም ቆንጆ ነው። ልስላሴው ምናምን ልነግራችሁ አልችልም። በጣም ቆንጆ አድርጎ ነው የሰራልኝ። ስራው ጥርት ያለ ነው። በነገራችን ላይ ያው ማሰራት የተሻለ ነው። በራሳችን በምንፈልገው ዲዛይን ፎቶግራፍ ያሳዩናል። በፎቶግራፉ መልክ ማሰራት እንችላለን ማለት ነው ውድ ቤተሰቦቼ። ስለዚህ kitchen cabinet ኡ እያያችኋት ነችን ትመስላለች። ከላይ ባለ አራት ተከፋች ነው ብያችኋለሁ። ከታች ደግሞ ረዘም ያለ ነው ባለ አምስት ተከፋች እና መካከል ላይ መሳቢያ አራት መሳቢያ ያለው ነው። ይህ ከላይ እንትኑ መከታተፊያው እብነበረድ ነው። ከእብነበረድ ውጭ ማሰራት ይቻላል። ዋጋው ግን ልዩነት አለው ማለት ነው። እብነበረድ ስናሰራና normal በእንጨቱ ስናሰራው አንድ አይደለም ማለት ነው። እኔ ከ3 ወር በፊት ያሰራሁት ከነ መጫኛው 15,000 ብር ነው ማለት ያው ትራንስፖርት የመጫኛ በራሳችን ስለሆነ 15,000 ብር ነው ያሰራኋት ማለት ነው። አሁን ላይ ጠይቅ ያለውኝ በጣም ነው የጨመረው። እቃዋችን ትመስላለች፣ እያያችኋት ነው።
ልስላሴውና ጥረቱ ማለት ጥራቱ በጣም ቆንጆ ነው። ይህ sink ኡ የእቃ ማጠቢያው sink ኡ እኔ ስገዛው በዛን ሰዓት ላይ 2000 ብር ነው የገዛሁት። አሁን ላይ ስንት እንደሆነ ሰሞኑን እነግራችኋለሁ። እጄ ጠይቄ ጨምሯል ብለውኛል። ይሄ ከላይ የውሃ እንትኑ 250 ነው የገዛሁት፣ 250 ማለት ነው። የእሱንም ዋጋ አሁን ላይ ያለውን ነግራችኋለሁ። እዚህ ጋር ስቶቭ አለች። ስቶቧ ከሀገር ውጭ ናት። የሀገር ውስጥም አሉ፣ እዛ ሀገር ውስጥ የሚሰሩ ከሀገር ውጭ ናት። 600 ብር ነው የገዛሁት። አሁን ስንት እንደሆነ አላውቅም። ይሄን ከውጭ ነው ያመጣሁት፣ ሀገር ውስጥ አይደለም። ምድጃውንም ከውጭ ነው ያመጣሁት። እዚህ አሁን ስንት እንደሆነ አላውቅም ምድጃው። ስለዚህ አሁን ላይ kitchen cabinet ው እንደ አዲስ እጄ ልጁን ስጠይቀው normal ዝም ብሎ ማለት እብነበረድ ሳያደርጉ ዝም ብሎ በእንጨቱ ከታች ብቻ ያለውን 7500 ብር አለኝ። ከታች ያለውን ከላይ የሌለው ማለት ነው። በእብነበረዱ ከሆነ ደግሞ 11,000 ብር ብሎኛል ማለት ነው። በጣም ልዩነቱን ተመልከቱት። ከላይ ሳይጨመርበት ከታች ብቻ ያለው በጣም የሚገርም ነው። ይሄው እዚህ ላይ ነው የጠየቅኩት ማለት ነው። ይሄ ማለት ነው normal እንጨት የሚያሰሩት አሁን ያያችሁት ቡኒው ይሄን ነው እንትን የሚያደርጉት ማለት ነው። ይቺ ማለት ናት። ይቺ ነው ባለ አራት ተከፋች ነው። ከታች ብቻ 7500 በእንጨቱ፣ 11,000 ብር ደግሞ በእብነበረድ ብሎኛል ማለት ነው። ውድ ቤተሰቦቼ እዚህ እንደ አዲስ መጥቼ ነው የጠየቅኩትና አልጋና ቁም ሳጥን ጠይቄዋለሁ። እዚህ አንድ አልጋ አለ ገና የተጀመረ ነው። ዲዛይኑ ነው ይሄ። ስንት ነው ያለኝ? 17,000 ብር አለኝ ማለት ነው። እና እቃ አሁን ላይ በጣም ነው የጨመረው። በጣም ይገርማል። እዚህ መብራት አለ። ይች መብራቷ normal ትገጠማለች። አምፖል ምናምን የለውም፣ በራሱ መብራት የሚሰጥ ነው ማለት ነው። 350 ብር ነው እኔ በሰዓቱ የገዛሁት። አሁን ላይ ስንት እንዳለ እነግራችኋለሁ ሰሞኑን ጠይቄ ማለት ነው። ይችን ሳሎን ላይ ሁለት ናቸው። 800-800 ብር ነው የገዛኋቸው። አሁን ላይ ያለውን ዋጋ ሰሞኑን ሄጄ ጠይቄ እነግራችኋለሁ ማለት ነው። ይሄ ማለት ከ3 ወር በፊት የነበረውን ዋጋ ነው እየነገርኳችሁ ያለሁት። ሰሞኑን አይቼ ስንት እንደሆነ እነግራችኋለሁ። በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰብ።